ጩኸት 2፣ የደቀ መዛሙርት ያለህ።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት በቁጥር እያሳየን ያለን እድገት በእጅጉ የሚበረታታ ቢሆንም በዚያው መጠን በመካከላችን የሚታየው የሞራል መላላትና ልሽቀት በውጪ ባሉት እንኳ የሌለ መሆኑ እጅጉ ያሳዝናል። ይኸውም በቤተ ክርስቲያን ውስጥ የእውነት ቃል ወይም የመዳን ወንጌል በአግባቡ ሳይነገራቸው እንዲሁ ለተለያዩ ምድራዊ ትርፎች ሲሉ ብቻ ቤተ ክርስቲያንን በተቀላቀሉ ሰዎች መሞላታችንና ዳግም የተወለዱትም አማኞች ቢሆኑ ወንድሞችና እህቶችም ቢሆኑ ተገቢውን የደቀ መዝሙርነት ጥሪ ሕይወት ሳይማሩ መቅረታቸው እንደዚህ ላለው ውድቀት የዳረገን ይመስለኛል። ቤተ ክርስቲያን ከትምህርትና ከእረኝነት እንክብካቤ ይልቅ እንደ ቲያትር ቤት ሰዎችን ለማዝናናት፣ ፈታ ያለ ስሜት እንዲኖራቸው ለማድረግ፣ አንዳንዴም በሐሰት ለማስደነቅ በማወቅም ይሁን ባለማወቅ ለዚህ የሰጠነው ትልቅ ቦታ በጣም ያስቆጫል። በደቡብ ኮሪያ በ2004 በመስከረም ወር ላይ የተካሄደው አራተኛው የሉዛን ኮንግረስም ቤተ ክርስቲያን ያሳየችውን እድገት አድንቆ ደቀ መዛሙርት በማፍራት ረገድ ግን መውደቃችንን ማረጋገጡ የጉዳዩን ዓለም አቀፋዊነትም ያሳያል። ለመሆኑ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህንን በሙሉ ስልጣን እዘዝ፣ አስተምር፣ ስበክ የሚለው ሁሉ ሊቀበሉት የሚገባው መለኮታዊ አደራ ወዴት ገባ? አስቀድሞ እንደዚህ ነበርን፣ አሁን ደግሞ እንደዚህ ነን የሚለው ወይንም ቀድሞና አሁን የሚለው የለውጥ ምስክርነት ወዴት ቀረ? አቤቱ ጌታችን ሆይ ቤተ ክርስቲያንን የእውነተኛ ደቀ መዛሙርት መፍለቂያ ወደምትሆንበት ጊዜ የምትመልሰው መቼ ነው?
መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ።